ገኒ በብሌን ምክንያት እገታ ተደረገባት። በጣም ታሳዝናለች። ገኒዬ ለብሌን ብላ እራሷን መጽዋት እንግዲህ እያደረገች ነው። ብሌን ደግሞ ገኒን በጣም አስቀይማታለች ማለት ነው። ምክንያቱም ብሌን እንግዲህ ከስዩም ጋር ያው እንድ ላይ እንዲሆኑ እየጠየቃት ነበር። ነገር ግን በማርቲና ገኒ ደግሞ ብሌንም ተጎና ሆነው አብሽሪ እያሏት ነበር። ስዩምን ከህይወቷ ወጣ እያሉ እየታገሉ ነበር። ለሷ ቀኝ እጅ ናቸው። እንግዲህ ስዩም የሩት ተላላኪ ወይም ሰራተኛ ነው። እነሱ እንግዲህ ብሌንን አትረብሻት ከህይወቷ ወጣ እያሉ እነሱ ፊት ለፊት እየተጋፈጡ ነው ማርታና ገኒ። ገኒ በዚህም የተነሳ መንገድ ላይ ጠብቆ እየደበደበ ሊደበድባት ሲል እሷ ደብድበው አደጋ ደርሳበታለች። ያንንም ደግሞ ብሌን ጠብቆ ሲነግራት ብሌን ደግሞ መታ ለእሷ መሆኑን አረሳችው መሰል ገኒን አስቀይማታለች። ገኒ በጣም ከፋት። ምክንያቱም አንደኛ ገኒ ለእሷ ብላ እንደዚህ መጽዋት እየከፈለች በፊትም እንደ ጓደኛ ቀርባት ወጋ እየከፈለችላት ነበር። አሁን ላይ ገኒ ብዙ ነገር ከፍቷታል። አንደኛ ማርታ ሰመጣ እንደ ጓደኛ ቀርባት ለእሷ በጣም ተወዳትና ከእሷ ጋር እንደማትነጠል ነበር የምታስበው። አሁን ማርታ የመጣች ጊዜ ብሌን ገኒን ተወት አድርጋታለች። እንዲሁም ገኒን ስታስታውቃ ከጓደኞቿ ጋር የቤት አከራዬ ልጅ ናት ብላ እንጂ ጓደኛዬና በጣም የህይወት አስፈላጊ ጓደኛዬ የምወዳት ጓደኛዬ ብላ ታስታውቃት። በዚህ ነገር በጣም ከፍቷታል ገኒ ማለት ነው። ሁለተኛ ደግሞ በዛ በስዩም ለምን እሱን መታሽ ወይም ደግሞ እንዲህ አረግሽ ብላ ሄዳ ተናገረቻት። ገኒ በጣም ተሳዝናለች። አሁንም ከፍቷታል። በስተመጨረሻም ስዩም ደግሞ እገታ ደረሰባት። በጣም ያሳዝናል። ሩት ደግሞ አሁን የቀየሰችው የሴራ መንገድ እየተሳካላት ነው። ምክንያቱም ስዩም ተላከች ወዲህ ሁሉም ተበጣበጠ። ብሌንና ቤልም ተጣሉ። ስዩም ደግሞ መጥቶ ገኒና ብሌንም አጣላቸው። ሁሉንም እያጣላቸው ነው። አሁን እሷም ደግሞ ከቤተሰቦቹ ጋር ሰርጉን አጣርፉ እያለች እየተጣደፈች ነው። አሁንም አቤል ባይቀበላትም ነገር ግን እርስ በርሳቸው እያጣለቻቸው ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። ባለጀበናዋ ድራማ እንደቀጠለ ነው። እንግዲህ ባለፈው ስዩም ከብሌን ጋር መጥቶ ህይወቱ እንዲቀጥል እየለመናት አይተን ነበር። ማርታም እንግዲህ ተቀን ጊዜ ወዲህ ነው ለብሌን የመጣች እናት የለችም ነበር። ማርታ ሳትኖር ሩትን ማናት ገኒ ነበረች እንግዲህ ለብሌን ቀኝ እጅ ሆና ካጠገቧ ሆና እየተጋፈጠችላት ያለችው ማለት ነው። ነገር ግን ብሌን ግን ሩትን እንደ እንግዲህ ዋጋ አልሰጠቻትም። ምክንያቱም ከብዙ ሰው ጋር እየተጣላች ነው ገኒ ማለት ነው ብሌን ብላ። ብሌን ግን ትክክለኛ ጓደኛ ነው ያደረገቻት ማለት ነው። እሷ ግን ስታስታውቅ ራሱ ጓደኞቿን ጓደኛዬ ብላ ሳይሆን የቤት አከራዬ ልጅ ናት እያለች ነበር። ይህንን ስትል እንትና ገኒ በጣም ከፋት። በጣም ነው የከፋት ማለት ነው። ምክንያቱም አንድ ሰው ዋጋ እየከፈልነት ያን ሰው መቅረብ ጓደኛ ማድረግ እየፈለግ እሱ ሳያደርግና እሱ የኛ ዋጋ ሳይገባው ሲቀር በጣም ከባድ ነው። እናም ለምን ጓደኛ ብላ ወይም እህቴ ብላ አታስታውቀኝም ጭራሽ ያከራዬ ልጅ ናት እያለች ነው ወይ ብላ በጣም ከፍቷን ነበር። እንዲሁም ደግሞ ምግብ ብቻዋን መብላት ስለሚደብራት ከብሌን ጋር መብላት ለምዳ ነበርና ማርታ ከመጣች ወዲህ ምሳም ከማርታ ጋር እንደበሉ ስትሰማ እንዲሁም ደግሞ እሷን ችላ ስትላት በጣም እንግዲህ እየከፋት ሄዳለች ገኒ ማለት ነው። እንዲሁም ገኒ ምሳ ሰርታ ይዛ መታ ብሌን የለችም እንዴ ምሳ እኮ አብረን እንድንበላ ነበር ብቻዬን መብላት አይመቸኝም እያለች ስትል አይ አሁን በላን ስለዚህ የለችም ስትላት በጣም ከፋት። እና አንዳንድ ጊዜ ሰው መለመድና ሰው ደግሞ ስንጠጋው እሱ ዋጋ እኛ ለእሱ ዋጋ ስንሰጥለት እሱ ደግሞ የማይሰጠን ከሆነ በጣም ይከፋል ከውስጥ ማለት ነው። በዚህም የተነሳ አሁን ግን ተብሌን መራቅ አልፈለገችም ገኒ። ለብሌን አሁንም ቀኝ እጇ ናት።
ስለ ብሌን ሲወራ እናንተ ማናችሁ ብላ ነው የምትከራከረው። ስዩም መጥቶ ስዩም ከህይወቷ ውጣ እያለች የተከራከረች ነበር። ስዩም ደግሞ ማን ጋር እየተከራከርሽ ነው? ማን ጋር ማውራት እንዳለብሽ አላወቅሽም መሰል ዋጋሽ እሰጥሻለሁ እያለ ዛተባት። እንደዚሁም መንገድ ላይ ጠብቆ ስዩም እሷን ሊመታት አንገቷን ያዘና ሊመታት ሞከረ። ነገር ግን እሱ ባልጠበቀው መንገድ መታውና አሰቃይተው ሄደች። ከዚያም ሄዳ ጆስና ማርታ ቁጭ ብላ ብሌን የለችም ሰራሁለት ያን ስዩምን ሊማታ ስል ቀጥቅጬው መጣኋች። ማርታም ደግሞ ጀግና ደጋረሽው ጎበዝ እኮ ነሽ እያለች አበረታቻት። ጆስ ደግሞ እንዴ ምላስ ብቻ መስለሽ ነበራት። አይ አንተም ተፈልግ አሳይሃለሁ ችግር የለውም እያለች አስፈራራቸው። ጆስ በጣም ነው የሚፈራት ማለት ነው። በጣም ነው የሚፈራት። ገኒ በጣም ጀግና ናት። ከዚያ በኋላ ስዩምም ደግሞ ለብሌን መጥቶ እንዴት ተጎዳና በእሷ ፍቅር ላንቺ ፍቅር ብዬ ተደበደብኩ እያለ እየሸወዳት በምላሱ እያመሳሰለ እየተቅለሰለሰ እንደተጎዳና እንደደረሰችበት ገኒ እንደደበደበችው በጣም እንደወዳቸው አድርጎ ለብሌን ነገራት። ብሌን ደግሞ ሳታስተውል መታ ለእሷ ዋጋ መክፈሏ እንግዲህ ቁብ የላትም። ለእሷ መስሏት አልመሰላትም እንደዚህ የተደረገችው። ከዛ ለምንድን እንደዚህ ያደረግሽ ስዩምን ለምን እጅሽን ታነሻለሽ? ለምን ታረግሽ? ለምን መታሽው? ብላ ያልሆነ ቃል ተናገረቻት። በጣም ከፍቷት ሄደ። እኔ ነኝ ዋጋን ያላወቅኩት ቦታዬን ያላወቅኩት ብላ ገኒ በጣም ከፋት። አስባችሁታል? እናንተ ለሰው ቆማችሁ ቀኝ እጅ ሆናችሁ። ጆስም ደግሞ ማርታ ጋር ለምንድን ነው ግን እንደዚህ የምታስከፋት? ብሌን ግን ታይቷታል ማለቴ ተወደው እንደሆነ እያለ ሲል እንዴ አረ ሰው እንዳይሰማ ምን ማለት ነው እያለችው ነበር ማርቲ። ብሌን ስዩምን ካልወደደችው ታዲያ በተደጋጋሚ አቤል ጋር እሱ በሱ ተጣላች፣ ገነትም ጋር ለምንድን ነው ማለቴ ከምታደርገው አንጻር ነው አለ። አይ ይህንን አለመስታወል እንጂ ይሄ እንደዚህ አይደለም፣ ሁለተኛ እንደዚህ እንዳትሰማ እሷ ራሱ እንዳትሰማ ካለችው ኧረ እኔ እፈራለሁኝ ገንንም እያለ ጀግናዋን ገንን ጆስም እየፈራ ይሄ ስል ሰዩም መጣ። ሰዩም መጥቶ ደግሞ ይቅርታ ሊላት የተፈጠረውን ነገር ይቅርታ ሊላት ብሌንን ነበር። ነገር ግን ብሌን ደግሞ እንዳልተፈጠረ ነገር አስቡት አሁን በኋላ ዝግድ እንዳትደርስ ብላ ማርታም ደግሞ አንተ ማነህ ግን ሁለተኛ ወደ ብሌን ህይወት የምትገባው ስትለው ማርታንም ደግሞ ጋር ተጣላ። ገኒና ማርታ ሆነው የብሌን ቀኝ እጅ ሆነው ስዩምን አባረሩት። ለሁለታችሁ ማገሰጣችኋለሁ ብሎ እሱም ሄደ። ከዚያ በኋላ እንግዲህ አቤል በጣም ተምታቶበታል። አቤል አሁን ላይ ማስተዋል ትንሽ ግራ ገብቶታል። ምክንያቱም ብሌንንም ደግሞ እንዴት ነው ነገሩ አልጠየቅም። ብቻ የዛለታ የብሌን ፍቅረኛ ነኝ ብሎ ታወቀው። ከዚህ ወዲህ ጸጥ አለ እንጂ ምንም ማድረግ አልፈለገም። እዚህ ላይ አሁን ሁሉን ነገር የምትፈልገው ምርጫዋን ራሱ ብሌን መጠየቅ ነበረበት። ግን አቤል ዝም ነው ያለው። እናቱ ደውላ የአቤል እናት እንዳዘኑበት ነገሩት። ምንድነው ያዘንሽብኝ? ስለ ሰርጉ በተደጋጋሚ ነገርኩሽ፣ ለምንድነው እኔን ማሰሚ እያለ ነገራቸው። ቤተሰቦቹ እንዲያገባ ይፈልጋሉ። ከዚያ በኋላ ሩት ቤቱ ደውሎ እንድትመጣ አረገ። ከመጣች በኋላ እናቴ ጋር ደውለሽ ነበር እንዴ? ስለ ሰርጉ ነገረችኝ፣ አወራችኝ። ምናልባት ተደዋዋሽ ከሆናችሁ ብዬ ነው ስት ሲላት እኔ እናንተ እኮ ነን እንጂ ቤተሰብ ይፈልጋል እኔ እናንተ እንድንጋባ እያለች አሁንም ስለ ሰርጉ እንዲያስብ አደረገችው። ሩት አሁንም ስለ ሰርጋቸው እንዲያስብ ደጋግሞ ብታደርገውም አይ እኔና አንቺ እኮ በአማርኛ እያወራን እሷ አንግባባም፣ ሂጂ ወደ ቤትሽ ብሎ ሸኛት። እሷም ሄደች። ከዚያ በኋላ እንግዲህ አቤል ጆስም አይ ይቅርታ ከጠየቀች ለምንድን ነው የማትረጋጋው? እስኪ ተረጋጋ አንተ አስብ አሳምረህ እያለው ነበር። ጆስ ረጋ ብሎ የሚያስተውል ልጅ ነው። ነገር ግን አቤል ምንም ማሰብ አይፈልግም። በደፈናው ነው የሚጓዘው። አሁን ጋር ሩት ነገራቶች እየሄዱላን ነው። እንዲሁም ጆስና ሩት አንድ ቤት ሆነው አቤል መጣባት። ነገር ግን በጣም ጨንቋን ነበር። ጆስ ነገራቶችን እንደሚጋፈጥና እንዲያሰበበት ወጥመድ ውስጥ እንዲጨመራት ሲነግራት እንደገና ይቅርታ ጠየቀችው። እንዴት ነው ባለፈው የመጣው ልጅ ማን ነበር ያልሽው ሲላት ስዩም ነው ስሙ፣ ግን ያጎቴ ልጅ ነው ነበር ያለችው። እሱ ነው ከብሌን ጋር የሄደው ሲላት ምን ሊሰራ ሄደ? ቡና ሊጠጣ ነው እንጂ ታዲያ እያለችው ነበር። አይመስለኝም ሲላት አይ በቃ እንዲያቺ ቡና ቀቀይ እያስነካችን አላቅም። እሺ በቃ ሄዳለሁ ብላ ተቆጥታ ሄደች። ጆስም ደግሞ ከሩት ጋር በተደጋጋሚ ውስጥ ያወሩ ቢለውም አይ ሁለተኛ እንዲህ ያለ ነገር አልፈልግም፣ ሩት ጋር ሁለተኛ ያለፉትን መጥፎ ነገራቶች እንዲያስታውስ አልፈልግም፣ እንደማላገባ እያወክለም ብሎ በስተመጨረሻም ገኒን ስዩም እንግዲህ አግቷታል ማለት ነው። አሁን ማርታ ትነሳበታለች፣ አትለቀው ማለት ነው። እስኪ እዚህ ጋ ግን እንትና ብሌን ነቃ ማለት አለብሽ ማለት ነው። ለአንቺ ብሎ ሰዎቹ ዋጋ እየከፈሉ አንቺ ምንድን ነው ፈዘዝ የሚያደርግሽ ማለት ነው። ብሌንዬ ነቃ ነቃ በይ፣ በራስሽ ነው ሰዎችን ማስተናገድ ለመጂ ማለት ነው። ምክንያቱም ለአንቺ ስሎ ሰዎች መጽዋት እየከፈሉ ነው። አንቺ ደግሞ መጽዋት መክፈል አለብሽ ማለት ራስሽን አስከብሪ። እና እንግዲህ ላቤል እንላለን ብሌንና ቤል አንድ ላይ እንደመሆኑ ተስፋ አለን ቀጣይ።